የክቡር አባ ተስፋዬ ታደሰ የሲመተ ጵጵስና ስነ ስርዓት ተካሄደ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ረዳት ጳጳስ ሆነው የተሰየሙት ክቡር አባ ተስፋ ስላሴ ስርዓተ ጵጵስና በልደታ ማርያም ካቶሊክ ካቴድራል በድምቀት ተካሄደ። ስርዓተ ጵጵስናውን በብፁዕ ካርዲናል አቡነ ብርሃነ ኢየሱስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ መሪነትና ብፁዓን ጳጳሳት አቡነ መንግስተ አብ ተስፋ ማርያምና አቡነ አብርሃም ደስታ አንብሮተ እድ ተከናውኗል። የሰው ልጅ ለማዳን ከአብ የተላከው ጌታችን ኢየሱስ ክርስቶስ 12 ሐዋርያት ወደ ዓለም መላኩን ያስታወሱት ብፁዕነታቸው ሐዋርያት ከክርስቶስ የተቀበሉትን የመንፈስ ቅዱስ ስጦታ ምስጢረ ክህነትን በሙላት ለረዳቶቻቸው አስተላልፈዋል በማለት አስተምረዋል። ለካቶሊክ ቴሌቪዥን አስተያየታቸውን የሰጡት ምዕመናን የአዲስ አበባ ሀገረ ስብከት ረዳት ጳጳስ በማግኘቱ የተሰማቸውን ደስታ በመግለጽ መልካም የአገልግሎት ዘመን እንዲሆንላቸው ተመኝተዋል። በመርሃ ግብሩ ላይ የቅድስት መንበር ተወካይ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ብፁዓን ጳጳሳት፣ የኤርትራ ካቶሊካዊት ቤተ ክርስቲያን የአስመራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መንግስተ አብ፣ የኡጋንዳ ካቶሊካዊት ቤተ ክርስቲያን የጉሉ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሩፋኤል፣ የኮንጎ ካቶሊካዊት ቤተ ክርስቲያን የኪሳንጋሊ ሀገረ ስብከት ረዳት ጳጳስ ብፁዕ አቡነ ሊዮናርዶ፣ ከበርካታ አገራት የተወከሉ የኮምቦኒ ልዑካን አለቆች፣ ከኢትዮጵያ ወንጌላውያን አማኞች ህብረት ፓስተር ጻዲቁ አብዶ፣ የመንግስት ተወካዮች፣ ዲፕሎማቶች፣ በርካታ ካህናት፣ ገዳማውያን፣ ምእምናንና ጥሪ የተደረገላቸው እንግዶች ተገኝተዋል።